የምኞታችሁ የሚሰምርበት በደስታ የምታሳልፉት መልካም ቀን ይሁንላችሁ። ጉዳይ ኖሯችሁ ወደ ፌዴራል የመንግስት ተቋም ሄዳችሁ ለጉዳያችሁ መልስ ለመስጠት የሚያስችል መመሪያ የለም ወይም አልወጣም ተብላችሁ ታውቁ ይሆን? አሁን ከቀልቡ ያድምጡኝ። አልሰማንም እንዳትሉ። የፌዴራል የአስተዳደር ስነ ስርዓት አዋጅ አንቀጽ 6 ማንኛውም ሰው አንድ የአስተዳደር ተቋም ሊያወጣው የሚገባውን መመሪያ በተገቢው ጊዜ ሳያወጣ ቢቀር መመሪያውን እንዲያወጣ በጽሑፍ ሊጠይቀው ይችላል ሲል ይደነግጋል። የተጠየቀው ተቋምም በ30 ቀናት ውስጥ መመሪያ የማውጣቱን ሂደት መጀመር ወይም ምክንያቱን በመግለጽ ጥያቄውን ውድቅ ማድረግ አለበት። አንድ መመሪያ ከመውጣቱ በፊት ሊወጣ ስለመሆኑ፣ ስለሚካተቱት ርዕሰ ጉዳዮች፣ ረቂቁ እንዴት እንደሚገኝና አስተያየት ስለሚሰጥበት ሁኔታ ሰፊ ስርጭት ባለው ጋዜጣ የተቋሙን ድረገጽ ጨምሮ በሌሎች መገናኛ ብዙሃን ማስታወቂያ መውጣት ያለበት ስለመሆኑ በአዋጁ አንቀጽ 8 ላይ ተደንግጓል። ማንኛውም መመሪያ ከነማብራሪያው በፍትህ ሚኒስቴር መመዝገብ ይኖርበታል። መመሪያውን ያወጣው ተቋምም አሳትሞ ለሚመለከታቸው ማሰራጨትና በተቋሙ ድረገጽ መጫን አለበት። የፌዴራል አስተዳደር ስነ ስርዓት አዋጅ አንቀጽ 18 በፍትህ ሚኒስቴር ያልተመዘገበና ባወጣው የአስተዳደር ተቋም ድረገጽ ላይ ያልተጫነ መመሪያ ተፈጻሚነት አይኖረውም። አንቀጽ 48 ማንኛውም ጉዳዩ የሚመለከተው ሰው የአስተዳደር መመሪያ በፍርድ ቤት እንዲከለስ አቤቱታ ማቅረብ ይችላል። አቤቱታው የሚቀርበው ለፌዴራል ከፍተኛ ፍርድ ቤት ሲሆን ፍርድ ቤቱ የሚሰጠው ውሳኔም የመጨረሻ ይሆናል። አልሰማንም እንዳትሉ። ከፌዴራል የመንግስት ተቋም አስተዳደራዊ ውሳኔ የሚሻ ጉዳይ ይኖራችሁ ይሆን? ሕጉ የሚለውን አሁን ልንገራችሁ። የፌዴራል የአስተዳደር ስነ ስርዓት አዋጅ ይህንን ይደነግጋል። አንቀጽ 20 የአስተዳደር ውሳኔ እንዲሰጥ የሚቀርብ ጥያቄ ጉዳዩ በሚመለከተው ሰው ወይም በወኪሉ ሊቀርብ ይችላል። ጥያቄው በጽሑፍ ሆኖ እንደየሁኔታው በአካል በተመዘገበ ፖስታ ወይም በኤሌክትሮኒክስ ዘዴ ሊቀርብ ይችላል። በጽሑፍ ጥያቄው የቀረበለት ተቋምም አቤቱታውን የተቀበለ መሆኑን መዝግቦ የማረጋገጫ ጽሑፍ መስጠት ያለበት ስለመሆኑ የአዋጁ አንቀጽ 22 ይደነግጋል። አንቀጽ 28 አቤቱታው የቀረበለት የተቋሙ የበላይ ኃላፊ ወይም ሰራተኛ የአስተዳደር ውሳኔ ከመስጠቱ በፊት የሚመለከተውን ሰው ፍሬ ነገርና ማስረጃ በሚገባ ማዳመጥና መመርመር እንዲሁም እንደ ነገሩ ሁኔታ የሶስተኛ ወገን ተቃውሞና የሕዝብን አስተያየት ማድመጥ አለበት። የአስተዳደር ውሳኔ የሚሰጠው ሰው ከጉዳዩ ጋር ቀጥተኛ ወይም ቀጥተኛ ያልሆነ ጥቅም ካለው፣ ጉዳዩ የስጋ ወይም የጋብቻ ዝምድና ወይም በቅርብ የሚታወቅ ወዳጁ ሲሆን ወይም የእነዚህ ሰዎች የጥቅም ግጭት ያለበት ጉዳይ ከሆነ፣ በጉዳዩ እንደ ባለሙያ፣ ወኪል ወይም የግል ጠበቃ ሆኖ ተሳትፎ ከሆነ ወይም አስቀድሞ አይቶት በይግባኝ የቀረበለት ከሆነ የእርሶን ጉዳይ እንዳያይ ወይም እንዲነሳ ጥያቄ ማቅረብ የሚችሉ መሆኑን የአዋጁ አንቀጽ 38 ይደነግጋል። በመጨረሻም አንቀጽ 39 ማንኛውም የአስተዳደር ውሳኔ ከነምክንያቱ ለተገልጋዩ በጽሑፍ መሰጠት አለበት። በተሰጠው ውሳኔም ቅር ካሎት ቅሬታውን ለተቋሙ ቅሬታ ሰሚ አቅርበው አሁንም የተቀየረው ውሳኔ ከሌለ ይግባኞትን ለፌዴራል ከፍተኛ ፍርድ ቤት ማቅረብ ይችላሉ። ከነ ፈገግታዎ በሰላምና በደስታ እንዲውሉ ተመኝተናል።